ቀጥል። December ቀጥል። ቀጥል።
ውሃን እንዴት ነው ብርሃን አሳላፊ ነው ያልነው?
በህይወት ዑደት ውስጥ ነገን መናፈቅ፣ ስለ ነገ አርቆ ማሰብና ራዕይን መሰነቅ የሰው ልጅ የዕለት ክያኔ ናቸው። በተለይም አካል ጉዳት ሲኖር ነገን የተሻለ ለማድረግና ራስን ከተረጅነት በማላቀቅ አካል ጉዳተኝነት ስኬታማ ከመሆን እንደማያግድ ለማሳየትና ተስፋ ለቆረጡት የተስፋ ብርሃንን ለማመላከት አካል ጉዳተኞች ብርቱ ትግልን ያደርጋሉ። ገና በማለዳው በአይኑ የጠዋት ጀንበርን ለማየት ያልተፈቀደለት እንደ ሌሎች ህጻናት በጠዋቱ ለመቦረቅና በአይነ ህሊናው ትዝታን ለመሰነቅ እድሉን ያላገኘው ተማሪ ህፃን ሙሉቀን ስንታየው በጎንደር ከተማ አስተዳደር የቅዱስ ሩፋኤል አይነ ስውራን አዳሪ ትምህርት ቤት ተማሪ ነው። አይነ ስውርነት ከእግዚአብሔር የተሰጠው ጸጋ መሆኑን የሚያምነውና የሚናገረው ተማሪ ሙሉቀን ወደ አዳሪ ትምህርት ቤት በመግባት በእጆቹ ለመጻፍ በአይነ ህሊናው ተራምዶ እውቀትን ለመሸመትና የነገ ራዕዩን ለመጨበጥ ጥረት ሲያደርግ አግኝተነዋል።
ትምህርቴንማ አዎ በደንብ አድርጌ እየተማርኩ ነው። ጥሩ ነው። እዚህ ግቢ በመግባቴ ጥቅም ያገኘሁት ትምህርቴን በደንብ አድርጌ ከጎበዝኩ ወደፊት ስራ ይዛለሁ። ባልማር ኖሮ ግን ያው ዝም ብዬ እየለመንኩ አላገኝም ነበር።
ለአብነት ተማሪ ሙሉቀንን አነሳን እንጂ በቅዱስ ሩፋኤል አዳሪ ትምህርት ቤትና በጻድቁ ዮሐንስ ልዩ ፍላጎት ትምህርት ቤቶች ያገኘናቸው አይነ ስውራን ተማሪዎች ዓላማቸውን ለማሳካት አቅማቸውን በእውቀት ለማጎልበት ሲተጉ ተመልክተናል። ሕይወታቸው በስኬት የተሞላ ይሆን ዘንድ ዛሬ ላይ አበክረው እየሰሩ ይገኛሉ።
አካል ጉዳተኛ የሆንኩት ከ2005 ዓመተ ምህረት ጀምሮ ነው። ወደዚህ ትምህርት ቤት የገባሁት 2009 ዓመተ ምህረት ነበረ። የትምህርት ሂደቱ እጅግ በጣም ያምራል። ከገጠር ነው የመጣሁት። ገጠር አካባቢ ስለመጣሁ ከዚህ እጅግ በጣም ብዙ ነገር ተለውጦልኛል። ከዛ በመቀጠል ደግሞ በትምህርት ደረጃ ደግሞ እጅግ በጣም ያምራል። እጅግ በጣም ይንከባከቡናል። ከጀማሪ እስከ አራት ከዚህ ነበር የተማርኩት። አሁን ስምንተኛ ክፍል ነኝ። ከአምስት ከስምንተኛ ክፍል ደግሞ መለስተኛ ትምህርት ቤት ጎመንጌ ከሚባለው ትምህርት ቤት ነው እየተማርኩ ያለው።
በ2002 ዓመተ ምህረት ጀምሮ ነበረ አይነ ስውር የሆንኩት። ልጅ እያለሁ በውሃ መጫወት እወድ ነበርና በውሃ ጨረር አማካኝነት ነው የአይኔን ብርሃን ያጣሁት። 2004 ጥቅምት 9 ነው ወደዚህ ግቢ የመጣሁት። የመማር ማስተማር ሂደቱ እጅግ በጣም አሪፍ ነበረ። ከኬጂ እስከ አራተኛ ክፍል ሙሉውን ግቢ ነበር የተማርኩት። ምክንያቱም የብሬል መለማመድ፣ ብሬል ማንበብ መለማመድ ነበረብኝ፣ መጻፍም ነበረብኝ። ሙሉ ከኬጂ ጀምሮ እስከ አራተኛ ክፍል ማለትም ለ5 ዓመት ግቢ ውስጥ ተማርኩኝ። ከዛ በኋላ ደግሞ አምስተኛ ክፍል እስከ ስምንተኛ ክፍል አካቶ በሚባለው አጼ ፋሲል አንደኛ ደረጃ ሙሉ ትምህርት ቤት ተማርኩ። ከዛ 9 እስከ 12 የአዞ high school ተማርኩ። አሁን የዩኒቨርሲቲ መጥሪያ እየተጠባበቅኩ ነው የሚገኘው።
ቅዱስ ሩፋኤል አይነ ስውራን ትምህርት ቤት 1995 ነው የተጀመረው። በርካታ ተማሪዎች በዩኒቨርሲቲ አስመርቆ ከ71 75 የሚሆኑ ተማሪዎች በሕግ በመምህርነት ተመርቆ የወጡ አሉ። አሁንም አጠቃላይ በግቢው 60 ተማሪዎች አለን። 33 ወንዶችና 27 ሴቶች አሉን። አሁንም ያው በኢትዮጵያ ካቶሊካዊት ቤተክርስቲያን በብዙ ቦታ የተለያየ አገልግሎት እንሰጣለን። በዚች በአማራ ክልል በጎንደር ወይም በአዘዞ ቀበሌ የአይነ ስውራን አዳሪ ትምህርት ቤቶች እናስተዳድራለን፣ እንይዛቸዋለን። እስከ 1 እስከ 4 እዚህ ይማራሉ። ከ4 በኋላ አካቶ ትምህርት ወጥቶ ይማራሉ።
በዳሰሳ መጻፍ፣ በዳሰሳ ቁጥርን መለየት፣ ለመጀመሪያ ጊዜ እጅን ከወረቀት ጋር ማስተሳሰርና ደግሞም ለመጻፍ እጅጉን የተፈተኑት የአይነ ስውራን ተማሪዎች እጆች የመሰናክል ፈተናውን አልፈው በፍጥነት ለመጻፍ ችለዋል። ይህም ዓላማቸውን ለማሳካት ብርታትና ጉልበት እየሆናቸው ነው።
መጀመሪያ የምንጽፍበት እቃ ስሌትና stylus ነው የሚባል ክዳን ያንን ክፍት ተደርጎ እዛ ወረቀት እንዲህ እናደርግና እንደዛ አድርገን ጥርስና ጥርሱ ላይ እናያይዝና ክዳኑን ክድን አድርገን ስድስቱ የሚወጋ እንዲህ አንድ ሁለት ሶስት ሶስቶች dot በስተቀኝ ነው የሚገኙ እና 4 5 4 5 6 ደግሞ በስተግራ ነው የሚገኙ። በዚህ አማካኝነት ABCD መጻፍ።
ለመጀመሪያ ጊዜ እጅግ በጣም ከባድ ነበረ። ለመረዳት በጣም ከባድ ነው ብሬል። ነገር ግን ያው የሚያስተምሩን መምህራን እጅግ በጣም ጠንካራ ስለሆኑ ያው እኛም ደግሞ ለትምህርት ያለን ፍላጎት ከፍተኛ ስለሆነ በቀላሉ ሁኔታ እንረዳዋለን። በተለይ መጻፍ በጣም ያስቸግር ነበረ። ለወደፊት መሆን የምፈልገው የሕግ ባለሙያ ነው። ከዛ ለመድረስ ደግሞ እጅግ በጣም ጠንክሬና ተግቼ ማጥናትና ማንበብ እንዳለብኝ ነው የሚሰማኝ።
እንደ መጀመሪያ ተቸግሬ ነበረ። ምክንያቱም ለትምህርቱ ሙሉ በሙሉ አዲስ ነበርኩኝ። መጻፍም ማንበብም አልችልም ነበረ። ነገር ግን ብርቱ በብሬል የሰለጠኑ መምህራን ስለነበሩ በግቢው እነሱ ያለሰለሰ ጥረት አደረጉልኝ። ከዛ 6 ወር ከሰለጠንኩ በኋላ ቀጥታ አካባቢ ሙሉ በሙሉ መጻፍና ማንበብ ጀመርኩ። ከዛ እስከ ሰኔ እዛው KG ላይ ቆየሁ። ሙሉ 2005 ወደ አንደኛ ክፍል ገባሁ። እንደ አጠቃላይ ግን የብሬል መጀመሪያ ስጀምር አካባቢ ትንሽ አስቸጋሪ ነበር። ምክንያቱም የልጅነትም ጊዜ ስለነበረ ከቤተሰብ specially ከእናት ጋር መለያየትም ከባድ ነበር። ግን ደግሞ ግቢው ያው እንደ እናትና እንደ አባት ሆነው የሚንከባከቡኝ ነበሩና ልክ እንደመጣው ከእነሱ ጋር ስለተቀላቀልኩ እምብዛም አልከበደኝም። 5 ከ8 በነበርኩበት ጊዜ መፈተን የምችለው በአይናማ ጽሁፍ ነው። ማለትም እኔ ምልክት አሳያቸዋለሁ፣ እነሱ ደግሞ ወረቀት ላይ ያሰፍሩልኛል መምህር ተመድቦ ማለት ነው። ያ በጣም አስቸጋሪ ነበረ ለእኔ። ለወደፊት መሆን የምፈልገው የህግ ባለሙያ ነው መሆን የምፈልገው፣ እግዚአብሔር ቢያሳካልኝ።
መማር ማስተማር ሂደቱ አሪፍ ነው፣ ጥሩ ነው። ያው ብሬል ወረቀት አለን፣ ይሄ slate stylus ኣችን ተጠቅመን በ slate stylus ኣችን እየጻፍን ማለት የምንጠቀመው። ወደፊት ራዕያችን እንግዲህ ያው የተለያየ ነው። እሱ እግዚአብሔር ቢያሳካልን እንግዲህ የህግም እናስባለን። እንደ ራሴ ህግ ነው የማስበው።
መጀመሪያ ስድስት dot የሚባል አለው። ከአንዱ side ስድስት dot አለው። ያን መጀመሪያ እንለማመዳለን። ያን ከተለማመድን በኋላ ደግሞ ቀለሞችን ፊደሎችን እንጽፋለን ማለት ነው። ፊደሎችን እንጽፋለን። ወደ የማንበብ እንትን አለው ደግሞ እናነባለን። ለመጀመሪያ ጊዜ እርግጥ ከብዷል፣ ግን በአንድ ቀን ነው የተለመደኝ። ወደዚህ ትምህርት ቤትማ ስገባ የፊደሎችን አጻጻፍ አወቅኩ። እንደገና ደግሞ ከሰው ጋር መግባባት አለው። አይነ ስውር ስንባል በነገራችን ላይ እንዲያው ከዚህ ከተማ ላይ ይሻላል፣ ገጠር ላይ ከሰው ጋር መግባባት የለም። የሆነ በቃ እንደ እንትን ነገር ነው የምንታይ፣ እንደ ግላዊ ነገር የምንታይ የነበረ። አሁን ግን ከሰው ጋር መግባባት፣ ከሰው ጋር መነጋገር አለ። የመንገድ ስልጣኔ ሁላ አለው። ራሳችንን ችለን እንንቀሳቀሳለን።
በደንብ እየተማራችሁ ነው ማለት ነው።
አዎ፣ ሌላው ጥሩ ነው።
እንደ ለወደፊት ምንድን ነው መሆን የምትፈልጊው?
ለወደፊትማ ተምሬ በህግ ባለሙያ ደረጃ ተመርቄ ስራ መያዝ ነው የምፈልገው።
ያው ሁላችን እንደምናውቀው አካል 20% የሚሆነው የህብረተሰብ ክፍላችን ነው አካል ጉዳተኛ ዘንድ ይህን የህብረተሰብ ክፍል ሳትዝ የትኛውም አይነት ማህበራዊ ልማት ልታሳካ አትችልም። ዘንድ ለየትኛውም አይነት ማህበራዊ ልማት ተሳትፎ ብቻ ሳይሆን ተጠቃሚነት በዚህ ደረጃ ያለው የህብረተሰብ ክፍል አስፈላጊ ነው። ስለዚህ እነዚህን የህብረተሰብ ክፍሎች ባላቸው አቅም፣ ባላቸው ተሰጥኦ፣ ባላቸው ነገር ላይ ፊት አድርጎ ወደፊት የሚያመጣ ተቋም ስለሆነ እነዚህን ተቋማት መደገፍ፣ እነዚህን ተቋማት አይዟችሁ ማለት አስተዋጽኦ ትልቅ ነው። እሱ ብቻ ሳይሆን አንዳንድ አሁን የፈጣሪ ቁጣ የምናምን እየተባለ ከቤት ያልወጡ ልጆች አሉ። ስለዚህ ይህ ተቋም ብዙ ህጻናትን የታደገ ተቋም ነውና አንደኛ ተቋሙ እንዳለ ማወቅ፣ ተቋሙ እንዳለ ካወቅን በኋላ ደግሞ እንደዚህ አይነት መሰል ችግር ያለባቸው ህጻናት በዚህ ተቋም የቀጣይ ህይወታቸውን እና ተስፋቸውን እንዲያለመልሙ መርዳት፣ መደገፍ፣ ተቋሙንም ደግሞ እንደ ባለቤት እያገዙ መምራት ያስፈልጋል ብዬ አስባለሁ።
ልዩ ፍላጎት ማለት ልጅ ካላቸው ችሎታና ፍላጎት አኳያ ልዩ እገዛ ድጋፍ የሚፈልጉ ማለት ነው። ለምሳሌ ልዩ ተሰጥኦና ችሎታ ያላቸው ልጆች ልዩ ድጋፍ ይፈልጋሉ። ይዘቱን ለእነሱ የሚመጥን ማድረግ፣ ልዩ ተሰጥኦ ያላቸው ልጆች ከሌሎች ተማሪዎች ጋር እኩል ስናስተምራቸው የትምህርት አቀባበላቸው ከፍተኛ የሆኑ ስለሆኑ እነዚህ ልጆች ከሌሎች ተማሪዎች outshine አድርገው የመውጣት እንትናቸው አለ። ስለዚህ ለእነሱ ከበድ ያለ critical thinking ኣቸውን ሊያዳብር የሚችል ስርዓተ ትምህርት በመገንባት እና የማስተማር ስነ ዘዴ በመጠቀም የልጆችን ችሎታ እንዲዳብር ማድረግ እንችላለን ማለት ነው። በአጠቃላይ ልዩ ፍላጎት ስንል አይነ ስውራን፣ መስማት የተሳናቸው፣ አእምሮ ውስንነት ያለባቸው እና የአካል እንቅስቃሴ ያለባቸውን ብቻም ሳይሆን ልዩ ተሰጥኦና ችሎታ ያላቸው፣ የአእምሮ ውስንነት ያለባቸውን፣ የኦቲዝም ችግር ያለባቸውን፣ የስነ ልቦናና ማህበራዊ ችግር ያለባቸውን እነዚህም ሁሉ የሚያካትት ነውና ማህበረሰባችንም ወይም ደግሞ ሌላው የህብረተሰብ ክፍልም እንዲገነዘብ እንፈልጋለን ማለት ነው።
የዕለት ጉዟቸው ከመሰረተ ልማት ግንባታ ጀምሮ እንደ ልብ ለመንቀሳቀስ እንቅፋት የሚፈጥርባቸው እኒህ ባለ ራዕዮች የትምህርት መስጫ ቁሳቁስ እጥረት በትምህርታቸው ላይ እንቅፋት እየፈጠረባቸው ነው።
አሁን ግን ከ5 እስከ 8 ባለነው ግን ያው ከ2 አመት ነው ምናምን አካባቢ ጀምሮ አዲስ መጽሐፍ ተቀይሯልና አዲስ መጽሐፍ ባለመኖር እጅግ በጣም እየተቸገርን ነው። ነገር ግን ግቢው በሚሰጠን መቅረጫ ድምጽ እያዳመጥን ነው አሁን እየተጠቀምን ያለን። ያው መጽሐፍ በነገራችን ላይ ከ5 እስከ 12 ነው የሌለን፣ መጽሐፍ ስለተቀየረ ማለት ነው። አጠቃላይ ነው የሌለን።
እንደው ከተቻለ መንግስት የብሬል መጽሐፍ አትሞ እንደ ማንኛውም ተማሪ distribution ቢያደርግ ደስ ይለኛል። አሁን ሙሉ በሙሉ ከ KG እስከ 12ኛ ክፍል ማለትም ለ13 ዓመት በሙሉ ቅዱስ ሩፋኤል ዓይነ ስውራን አዳሪ ትምህርት ቤት ነበር ሙሉ ነገሬን ሸፍኖ ያኖረኝ። ከእንግዲህ በኋላ ግን ያው ዩኒቨርሲቲ ስለምገባ በራሴ ነው የሚሄደውና challenge የሚያጋጥመኝ ይመስለኛል። ምክንያቱም አንዳንድ የትምህርት መሳሪያዎች መሟላት አለባቸው። እነሱ ይሟሉልኛል ብዬ መደምደም 100% አልችልም። ምክንያቱም አቅሜንም እምብዛም ስላልሆነ በገንዘብም በምንም ግን እንግዲህ እስኪ እንደ እግዚአብሔር ፈቃድ ይሳካልኛል ብዬ አስባለሁ።
በመማር ማስተማር ላይ ችግር የሚገጥመን ያለ የብሬል ወረቀት እጥረት አለ። Slate stylus የለም። በመጨረሻ ጊዜ ያው እንደ መጽሐፉ መደበኛ መጽሐፍ እንደሚመልሱት ሰኔ ላይ ነው የምንመልሰው። ይህን slate stylus አንድ ነው ያለ፣ ወስደን ከቤታችን መጠቀም አንችልም።
አሁን ለምሳሌ እኔ እንጨት ብትር ነው ያለኝ፣ እስካሁን አልተሰጠሁም cane። የእንጨት ብትር ነው ያለኝ እና ግን እንደ cane አድርጎ የሚመረምር ደግሞ የለም። የ cane ችግር በጣም አለብን።
ለምሳሌ አይነ ስውራን ሲመጡ በ welcoming ፕሮግራም አለመፍጠር ከአመለካከት ይጀምራል። እንኳን ደህና መጣችሁ ከማለት ይልቅ ጉዳቱ ላይ ብቻ ትኩረት ማድረግና የእነሱን ችሎታ አጉልተው እና ሌሎች እንዲያሳዩ እድል አለመፍጠር እንደ ምክንያት ይታያል። ከመሰረተ ልማቶች አኳያ ስናይ መሰረተ ልማቶች ለእንቅስቃሴም ሆነ ለአጠቃቀም በጣም ምቹ አይደሉም። ከግብአት አኳያም ስናይ ምሳሌ ለአይነ ስውራን የብሬል ወረቀት ያስፈልጋቸዋል፣ slate stylus ያስፈልጋቸዋል፣ cane ያስፈልጋቸዋል። ከመንገድ ከቤት ጀምሮ እስከ ትምህርት ቤት ድረስ ያሉ መግቢያ መውጫ መንገዶች ለአካል ጉዳተኞች ወይም ለአይነ ስውራኖች ለእንቅስቃሴና ለአጠቃቀም ምቹ መሆን ይገባቸዋል። ነገር ግን ነባራዊ ሁኔታውን ስናየው እነሱን ያገናዘበ አይደለም ማለት እነዚህ እንደ እንቅፋት ወይም ደግሞ እንደ ችግር ልንወስዳቸው እንችላለን ማለት ነው።
በቅዱስ ሩፋኤል አዳሪ ትምህርት ቤት ተምረው በዩኒቨርሲቲ የተመረቁ መምህራን የሕይወታቸውን ተሞክሮ ከትምህርታቸው ጋር በማስተሳሰር እውቀትን ለተማሪዎቻቸው እየመገቡ ይገኛሉ። የጻዲቁ ዮሐንስ የልዩ ፍላጎት መምህራንም ለተማሪዎች ውጤታማነት ዘወትር ይተጋሉ። የትምህርት መስጫ ቁሳቁስ አለመሟላት በመማር ማስተማር ሂደቱ ላይ ጫና ማሳደሩን መምህራኑ ይመሰክራሉ።
አሁን እንደምታዩኝ እየተንቀሳቀስኩ ነው፣ እየሰራሁ ነው። በዛ በላይ ራሴን እያስተዳደርኩ ነው። ይህን ያደረገው ምንድን ነው? ይህ መልካም በጎ አድራጎት ድርጅት ነው። አጋዥ ነው እንጂ አይነ ስውራን የሚፈልጉት የሌላ እክል እስከሌለበት ድረስ ከምንም ለመድረስ አይነ ስውርነት አያግድም። ግን ምንድነው ድጋፍ ያስፈልጋል። ቢያንስ አይነ ስውራን ተማሪ እያያቸው ነው፣ አስዳስሰህ ነው፣ እጅ ይዘህ ነው የምታስቆጥረው። ለዛ ደግሞ እኛ ቀረቤታ አለን እና በዚህ መልኩ ከምክር አገልግሎት ጀምሮ እስከ ትምህርት አሰጣጡ እያገለገልን እንገኛለን።
ያው ለልጆቹ መጽሐፍቶቹ መቀየራቸው ነው እንጂ ለእኛ ጫና የሆነብን መጽሐፍቶቹ መቀየራቸው በጣም እንቅፋት ሆኗቸዋል። ከዛ በላይ የወረቀት እጥረት አለ፣ የብሬል ማለት ነው። መጽሐፍቶች የመጡት በጽሁፍ በቀለም ማለት ነው፣ በብሬል ግን የለም። የምናስተምራቸው ያው በ tutor ም እና በሌሎቹ የመማር ማስተማር ክፍለ ጊዜዎቻችን እናስተምራቸዋለን።
ተማሪዎቻችን በሶስት የተከፈሉ ናቸው። አንደኛው አይነ ስውራን፣ ሁለተኛ መስማት የተሳናቸው፣ ሶስተኛ ደግሞ የአእምሮ እድገት ውስንነት ያለባቸው ተማሪዎች እናስተናግዳለን። ልጆችን ድጋፍ የምንሰጠው አይነ ስውራንን በብሬል ትምህርት፣ መስማት የተሳናቸውን በምልክት ቋንቋ፣ የአእምሮ እድገት ውስንነት ያለባቸውን ደግሞ እንደየጉዳታቸው ኦቲዝሞች አሉ፣ hyper የሆኑ ተማሪዎች አሉ፣ Down syndrome ኦች አሉ። እነዚህን ያው ከሙያ ባለሙያ እጥረት የተነሳ ያው በጋራ አድርገን ነው የምናስተናግዳቸው። የአእምሮ እድገት ውስንነት ተማሪዎች ግን ያው ለውጥ ያላቸው በ2 በ3 ዓመት ያለውን ሁኔታ አይተን ወደ አንደኛ ክፍል የመጻፍ የማንበብ ክህላቸው የተሻለ ሆኖ ያገኘነውን እየመረጥን ወደ ተሻለ እንትን እንዲሄዱ እናደርጋለን። ሌሎች ግን ራሳቸውን መቆጣጠር የማይችሉ አመጋገብ፣ አለባበስ ወይም መጸዳዳት የሚከብዳቸውን ልጆች እንደ ችግራቸው እያየን ራሳቸውን ችለው እንዲጸዳዱ፣ ራሳቸውን ችለው አለባበስ ስርዓት እንዲችሉና የአመጋገብ ሁኔታቸውንም እንዲያስተካክሉ ይሄንን ድጋፍ እንሰጣቸዋለን። ያው ብዙ ተማሪዎች ተለውጠውልናል፣ እየተለወጡም ነው። በስራው ጥሩ እንቅስቃሴ አለ።
እንደ ከተማ አስተዳደር የሚታይ የጉዳት አይነት ያለባቸውን ብቻም ሳይሆን የመማር ችግር ያለባቸው አሉ። ለምሳሌ ይሄ የሂሳብ ትምህርት አቀባበላቸው ዝቅተኛ የሆነ ልዩ ድጋፍ ይፈልጋሉ። የቋንቋ ችሎታቸው ዝቅተኛ የሆኑ ልዩ ድጋፍ ይፈልጋሉ። እነዚህን ሁሉ አካቶ በአጠቃላይ ወደ 10 ምናምን የሚደርሱ የልዩ ፍላጎት ተማሪዎች መለያ ቅጽ አለን። በዛ መሰረት ወደ 2168 አካባቢ የሚሆኑ ተማሪዎች በትምህርት ቤቶቻችን በተለያዩ ትምህርት ቤቶቻችን ትምህርታቸውን እየተከታተሉ ይገኛሉ ማለት ነው።
እነዚህ አይነ ስውራን ተማሪዎች ከተለያየ ወረዳ ነው የሚመጡት፣ ከተለያየ ቦታ ከርቀት ነው የሚመጡት፣ ከወላጅ ጋር አይደሉም። አብዛኞቹ ቤተክርስቲያን ተጠግተው ነው የሚኖሩት። ብዙ ጊዜ ችግር ያጋጥማል፣ ያቋርጣሉ። ስታያቸውም እንደ ተማሪ ንጽህናቸውን ጠብቀው ለመማር እነዚህ መሰረታዊ ፍላጎታቸውን ለማሟላት አስቸጋሪ ነው። ይሄ ለወደፊቱ የሚመለከተው አካል እገዛ ቢያደርግላቸው የመኖሪያ ቤትና እቺ የምትሰጣቸው የኪስ አበል የምትባላለች እሷ ላይ ተጨማሪ ከኑሮ ከወቅታዊ ሁኔታ ጋራ አስተያየት ተደርጎ ተጨማሪ ቢደረግላቸው መልካም ነው።
የክልሉ ምክር ቤት ያጸደቀው 2006 ዓ.ም ላይ ያጸደቀው የኪስ ድጎማ ገንዘብ አለ። ለአይነ ስውራን 350 ብር በወር እና ለደንብ ልብስ ተብሎ ደግሞ በአመት አንድ ጊዜ 600 ብር፣ ለመስማት የተሳናቸው በአመት አንድ ጊዜ 600 ብርና ለኪስ ገንዘብ ደግሞ በወር 200 ብር፣ የአእምሮ ውስንነት ላለባቸው ለኪስ ገንዘብ 100 ብር መመሪያ አለ። በዛ መመሪያ መሰረት እኛም እንደ ከተማ አስተዳደር መመሪያውን ተፈጻሚ እያደረግን እንገኛለን። በዚህ ውስጥም ለ206 የሚሆኑ ተማሪዎች አሁን ላይ ድጋፍ እያደረግን እንገኛለን ማለት ነው። ተማሪዎቹ ወደ ትምህርት ገበታ ሲመጡ ያለምንም ልዩነት ተማሪዎቹን ከነችግሩም ቢሆን ትምህርት ቤቶች ከነችግራቸውም ቢሆን ተማሪዎችን እንደ ማንኛውም ተማሪ እኩል እንዲቀበሏቸው ነው። ትምህርት ቤቶችን ለአካል ጉዳተኞች ምቹ ለማድረግ ለምሳሌ ከአሁን በፊት ramp የሌላቸው ወይ ደግሞ የህንፃ መወጣጫ የሌላቸውን ramp የማሰራት modify የማድረግ ስራ እንሰራለን። አሁን እየተሰሩ ያሉ አዲስ ግንባታዎችን ደግሞ እነሱን ታሳቢ ያደረገ ለእንቅስቃሴም ለአጠቃቀም ምቹ እንዲሆኑ የማድረግ ስራ እንሰራለን።
አሁን ስድስት ተቋማት አሉን በ unit ደረጃ አጠቃላይ ለአካል ጉዳተኞች ተብሎ የ resource ማዕከል የሆኑ ማለት ነው። ማየት አይነ ስውራን አሉ፣ መስማት የተሳናቸው ሰዎች አሉ፣ አእምሮ ዝግመት ያለባቸው አሉ። እነዚህም በአጠቃላይ በማዕከል ደረጃ መሰረታዊ የሚባልና ከሌሎች ሊቀላቀል የሚችለውን የትምህርት ስርዓት የሚላበሱና እንዲካኑ ለማድረግ የሚማሩበት ደረጃ አለ። በአብዛኛው ከሌሎች የተለያዩ ፕሮጀክቶች ጋር በመነጋገር ኬንትም ሌሎች ሌሎችም አጋዥ ነገሮችንም ለማግኘትና ለማድረስ የተሞከረበት ሁኔታ አለ። ከክልል ጋርም በየአመቱ መሰል አይነ ስውራንን በትምህርት ከፍ ሊያደርጉ የሚችሉ ተግባራትን እንዲከውኑ ለማድረግ የሚያስችሉ ነገሮችን ድጋፍ ይደረግላቸዋልና በሁለት መስኩ ነው። አንዱ ያው በ unit ደረጃ ያቋቋምናቸው አሉ። እስከ ተወሰነ የክፍል ደረጃ በአግባቡ እንዲማሩ ከሌሎቹ inclusively ሳይሆኑ የሚማሩበት አለ። ኋላ ላይ ደግሞ አካቶ ትምህርት በሌሎች ክፍል ደረጃዎች ከሁሉም ተማሪዎች ጋር ሆኖ የሚማሩበት ስርዓት ስላለ በዛ ደረጃ ነው አይነ ስውራንን እየተገዙ ያሉት። በከተማ አስተዳደራችን በእያንዳንዱ የከተማ አስተዳደር ተደራሽ ለማድረግ ሞክረናል። የክፍለ ከተሞቹ ወደ ስድስት የሚሆኑ unit ኦች አሉ። እነሱ በበጀት አመቱ በጀት እየተያዘላቸው እየተደገፉ እየተማሩበት ያለ ስርዓት ነው ያለው።
የልዩ ፍላጎት ተማሪዎች የነገ ሕይወታቸው በጎዳና ላይ እንዳይቀር፣ ልመና ዓላማቸውን እንዳይቆጣጠረው ሁሉም የድርሻውን ሊወጣ እንደሚገባ ያነሳሉ። የሰላም እጦት መኖር በአይነ ስውራን ተማሪዎች ላይ ከሌላው ማህበረሰብ በተለየ ከፍተኛ ጫና ያሳድርባቸዋል።
ከዚህ በፊት እንደምታውቁት ብዙ ነገሮች በኢትዮጵያ ካቶሊካዊ ውስጥ ከውጭ አካላት ይረዱ ነበር። አሁን ግን በተለያየ በትምህርት ግብአት እየተቸገርን ያለን፣ በተለይ specially የትምህርት በብሬል አለ መጻፉ አሁን ከመቅረጫ ጋር በተያያዘ ብዙ ችግሮች ይገጥማቸዋል። ወጥቶ ሲገቡ ሰርቪስም አለመኖሩ በብዙ ጊዜ በጋሪ ወይም በመኪና የመገጨት አጋጣሚዎችም አሉና ይህን አንድ ሆነን ብንሰራ፣ ከመንግስት አካላት አብረን ብንሰራ የበለጠ ለልጆቻችን ብዙ ተሟልቶ ውጤታማ እንዲሆኑ ብለን እናስባለን እላለሁ።
አሁንም አምናም ሆነ ካምና ወዲህም ያው የአካባቢያችን የጸጥታ ጉዳይ የምታውቁት ነውና የሰላም እጦት ከማንም በላይ አይነ ስውራንን ይጎዳል። አሁን ለምሳሌ ባለፉት ጊዜያት የሆነ አጋጣሚ ግርግር በከተማው ሲፈጠር እነሱን እኛ ፈልገን የሆነ ቦታ አስጠግተን እዛ በኋላ ነው ይዘን የምንመጣ። እነሱ እንደ ማንኛውም ሰው ሩጠው አያመልጡ፣ እንደ ማንኛውም ሰው ጥግ ይዘው ጊዜ የሚመጣውን ችግር ማሳለፍ አይችሉም። በመደንገጥ በስነ ልቦናቸው ላይ የሚደርሰው ጫና ቀላል አይደለም ለአይነ ስውራን እና እሱ ነበረ። አሁንም ከሄዱበት ከቤተሰቦቻቸው አሁን የትምህርት ሰዓት ትምህርት ቤት ሲከፈት ለመምጣት የነበረባቸው ችግር በጣም ከፍተኛ ነው። ብዙዎቹ ዘግይተው ነው የመጡት። በቃ አሁን ጥቅምት ምናምን መጀመሪያ ጥቅምት አጋማሽ አካባቢ ነው የመጡት። ለምን መንገዶች ዝግ ሆኑ፣ አገር ሰላም ካልሆነ ሁሉ ነገር ችግር ነውና በእነሱ ላይ የሚደርሰው ተጽዕኖ ከሌላው በጣም የከፋ ነው የሚሆነው። የውሃ የመብራት በጣም መሰረታዊ ችግር ነው። ሌላው ከትምህርት አንጻር ግን ልጆቹ ያው special need የሚጠይቁ ተማሪዎች ናቸው። መጽሐፋቸው መንግስት ከዚህ በፊት በብሬል አዘጋጅቶ ሌሎች አይናማዎች የሚማሩትን መጽሐፍ መማሪያ መጽሐፍ በብሬል ተዘጋጅቶ ይመጣልን ነበረ። አዲሱ የተዘጋጀው curriculum ግን ያው በብሬል ባለመዘጋጀቱ አሁን ለልጆቹ በጣም ከፍተኛ ድካም ነው። ለምን ብዙ አሁን ከመለስተኛና ሁለተኛ ደረጃ ላይ ያሉ ተማሪዎች በመቅረጸ ድምፅ መጽሐፉ እንዳለ እየተነበበላቸው እሱን ቀርጸው ነው የሚጠቀሙት። እሱን ለማስነበብ አንባቢ ለመፈለግ እና ሰው ለመመደብ አስቸጋሪ ነው። ሁለተኛ ጥራትም ያንሰዋል።
ትራንስፈርመር ጋር ተያይዞ የተነሳ ጥያቄ ነው፣ አንስተውታል። ከተማ አስተዳደሩም ጥያቄውን ወስዷል። በቀጣይ በሚፈታበት አግባብ ለመፍታት ከተማ አስተዳደሩ ጥያቄያቸውን አደራጅተው እንዲያመጡና በጋራ የምንሰራበት እድል እንዲፈጠር ለእነሱ የቤት ስራ ተሰጥቷቸዋል። በመጣው ጥያቄ ልክ የሚያስፈልገውን ነገር አሟልቶ ከተማ አስተዳደሩ ምን ይችላል፣ እነሱ ደግሞ ምን ያሟላሉ፣ የሚያግደን ነገር ምንድን ነው ብሎ ራሱን በቻለ ጥናት የሚመለስ ይሆናል እሱ እንጂ በበርካታ የመብራት መቆራረጦች አሉ፣ የውሃ አቅርቦቶች አሉ። ይሄ ተነስቷል። በባለፈው NGO forum ላይ አንስተውት ነበር። ዘን እዛ ቦታ ያለው የማህበረሰብና የተጠቃሚነት ሁኔታ ከፍ ያለው ስለሆነ እሱን ትኩረት ሰጥቶ ለመፍታት ከተማ አስተዳደሩን የቤት ስራውን ወስዷል። እነሱም ደግሞ መረጃ አደራጅተው እንዲያመጡ ተነግሯቸዋል።
የልዩ ፍላጎት ተማሪዎችን ለመደገፍና ለማብቃት የጎንደር ከተማ አስተዳደር ትምህርት መምሪያ እየሰራ ይገኛል።
በከተማችን ራሱን የቻለ የአይነ ስውራን ትምህርት ቤት አለ። በክልል ደረጃ ራሱ የተሻለ የሚባል ነው። ነገር ግን ያው ያንን ተቋም በአግባቡ በግብዓትና በሌሎች መሰል ድጋፎች ማቋቋም ባለመቻላችን ከተወሰኑ ተማሪዎች ውጭ ማስተናገድ አልቻለም እና ቅዱስ ሩፋኤል የዓይነ ስውራን ማዕከል በርካታ ተማሪዎችን እያገዘ እየደገፈ ያለ ተቋም ነው። ከመጽሐፍት አቅርቦት ከሌሎች አቅርቦቶች አንጻር እየደገፍናቸው ነው። Formal በሆነ ወይ እንደ መንግስት ተቋማት በምንረዳበት አግባብ የምንረዳበት አሰራር የለም። ብዙ ጊዜ ከመንግስት የሚማሩ ተማሪዎችን እንደግፋለን በ list። ከነሱ ጋር ያሉ እዛው የሚማሩ ከፍ ሲሉ ነው ወደዛ የሚሄዱት። ብዙ ጊዜ አንደኛ ደረጃ ነው የነበሩ፣ እስከ አራት ነው የነበሩ፣ አሁን እስከ ስድስት አድርጉ እያልናቸው ነው። ከዛ በላይ ወደ አካቶ ነው የሚገቡት። ስለዚህ ወደዛ ሲገቡ ከተቀበልናቸው በኋላ እንደ ተቋም የሚደረገውን ድጋፍ የምናደርገውን ነገር እናደርጋለን። እነሱ ጋር እያሉ ግን በግል ደረጃ run የሚደረግ ተቋም ስለሆነ አጠቃላይ ነገራቸውን የሚከውኑት እነሱ ናቸው፣ ከምገባ ጀምሮ ሁሉንም ነገር ማለት ነው። ስለዚህ ራሱን የቻለ አሰራር ማስተሳሰርና መርዳት ካልተቻለ በመዋቅር አሁን ባለው አሰራር ያንን ተቋም በመንግስት ደረጃ ለመደገፍ የሚያስችል ነገር የለንም። ግን ደግሞ እሱ ብቻ ሳይሆን መጽሐፍት በማድረስም ድጋፍ በማድረግም ክትትል በማድረግም technical የሆኑ ጉዳዮችን በማማከርም አብረን አግዘን እየሰራን ያለ ነው።
ለምሳሌ እንደኛ ከተማ አስተዳደር ወደ 8 የሚደርሱ የልዩ ፍላጎትና ድጋፍ የልዩ ፍላጎትና አካቶ ትምህርት የድጋፍ መስጫ ማዕከላት ይገኛሉ። እነዚህ ስምንቱ ማዕከላት ላይ በልዩ ስልጠና ለልዩ ፍላጎት ተማሪዎች ብቻ ልዩ ድጋፍ ሊሰጡ የሚችሉ ባለሙያዎች ናቸው። በልዩ ፍላጎትና አካቶ ትምህርት የተመረቁ specialized ያደረጉ ባለሙያዎች ናቸው ማለት ነው። ለመምህራን ድጋፍና ክትትል እናደርጋለን። ባገኘነው አጋጣሚ ሁላ ስልጠና ግንዛቤ እንፈጥራለን ማለት ነው። ያው በቀጣይ አቅም በፈቀደ መልኩ እኛ የመደበኛ የመማር ማስተማሩን ስርዓት እነሱን ያካተተ እንዲያደርግና ልዩ እገዛና ድጋፍ እንዲያደርጉ በትምህርት ቤቶች ክትትል ስራ እንሰራለን።
በእኛ ደረጃ አሁን የብሬን በባለፈውም ተነስቶ የአይነ ስውራን ማህበር አለ እንደ ከተማ አስተዳደራችንና ጥያቄውን አቅርበናል። እኛውን ክልል ላይ የሚመጣልና በቁጥራቸው ልክ ክልሉ ለሚመራቸው unit ተቋማት ናቸው እያቋቋምናቸው ላይ ከፌዴራልም ከክልልም ሲመጣ ማለት ነው። Then የብሬል መጻፊያዎቹን slide style የሚሏቸውም እነዚህ ነገሮችን በድጋፍ መልክ ለማግኘት አንድ ሁለት ፕሮጀክቶችን አነጋግረናል። ከዛ በዘለለ ግን ስርዓተ ትምህርቱን መሰረት አድርጎ የተዘጋጁ መጽሐፍት አይደለም የነሱ ሁሉንም የግል ተቋማት በአሰራሩ መሰረት ተደራሽ እያደረግን ነው። የመጣው መጽሐፍ ከተማሪ ቁጥር አንጻር ይደለደላል። ከተማሪ ቁጥር አንጻር የሚደርሳቸው ነገር ይደርሳቸዋልና በመጣው ልክ እያደረስን ነው። ሙሉ በሙሉ አንድ ለአንድ ለማድረስ ገና ችግሮች አሉብን። ግን ደግሞ አሁን ባለው ነገር የመጽሐፍ እጥረት 1 ለ2 1 ለ3 ቢበዛ በሁሉም ደረጃ ተደራሽ የሆኑበትና መማር ማስተማሩ ላይ ያን ያህል እንቅፋት የማይፈጥርበት ሁኔታ ነው ያለን ባለኝ ሁኔታ።
ዓላማ ሰንቀው ወደ ትምህርት ቤት ገበታ ያቀኑት እኒህ ተማሪዎች አይነ ስውርነት ከስኬታማነት እንደማያግድ ያነሳሉ። የወደፊት ሕይወታቸው በስኬት ማማ ላይ ለማስቀመጥ በቁርጠኝነት ተነስተዋል። ማህበረሰቡ ለስኬታማነታቸው የበኩሉን ድርሻ መወጣት እንዳለበትም ያምናሉ።
ከገጠር ወይም ደግሞ ከከተማ የምንመጣ ልጆች ትምህርት ባለመማራችን ብዙ ጉዳት ያመጣ ነበረ። ነገር ግን አሁን ትምህርት በምንማርበት ጊዜ ከራሳችን አልፎ ሌሎችንም የምንረዳ እንሆናለን የሚል እምነት አለን። ካልተማርን አሁን ያደግና አቅፈናል። ከተማርና ውጤታማ ከሆን፣ ስኬታችን ከፈለግና ጎበዝ ተማሪዎች ከሆን እኛ ከማንም የማናንስ ሰዎች ነን። ለወላጆች ማስተላለፍ የምፈልገው ነገር ተምረን እኛ ውጤታማ የምንሆን ሰዎች ነን እና ደግሞ በራሳችን የምንተማመንና ደግሞ በራሳችን የምንኮራ ህዝቦችን፣ ቤተሰባችን፣ ራሳችን የምናኮራ ሰዎች ነንና ወላጆች ልጆቻችን ወደ ትምህርት ቤት እንድታስገቡ እና ደግሞ ከትልቅ ደረጃ እንደሚደርሱ ማመን እንዳለባቸው ማስተላለፍ እፈልጋለሁ።
መማር ሁሉ እንደማልችል ነበረ የሚሰማኝ ነበረ። ነገር ግን ወደዚህ ግቢ ከመጣሁ በኋላ ማንኛውም ነገር ማድረግ እንደምችል ተረድቻለሁ። ትምህርቴንም በብቁ ሁኔታ እንዳጠናቀቅ ወይም ደግሞ ከዚህ ደረጃ እንድደርስም አግዞኛል። እንዳጠቃላይ ማንም ሰው ከተማረና ማንም ሰው እችላለሁ የእችላለሁን መንፈስ አንግቦ የሚሄድ ከሆነ ማንኛውም ነገር መወጣት እንደሚችል አምናለሁ።
የሚያግደው ምንም ነገር የለም። ጓደኞችን እያየሁ ነው። ብዙዎችን አይቼ ነው የምጽናና። እኔ የእነሱን ራዕይ ይዤ ነው የምከተል። አይነ ስውርነት ምንም የሚጎዳ ነገር የለም። እየመከርኩ ወደዚህ አለ እኮ ይጠቅማል፣ ጥሩ ነው፣ ማህበረሰቡ ጋር መገናኘት ያገናኛል እያልኩ እነሱን እየመከርኩ ብዙዎች አምጥቻለሁ። አካል ጉዳተኝነት ምንም አያግድም። አካል ተጎዱ ብላችሁ እናንተ አትፈሩ፣ ማፈር ምንም እንደሌለብን አካል ጉዳተኝነት እንደማያሳፍር አምናችሁ ወደ ትምህርት ቤት እንድታመጧቸው እያልኩ እመክራቸዋለሁ።
የልዩ ፍላጎት ተማሪዎችን ሕይወት ለማቃናት የሚተጉ አካላት፣ ማህበረሰቡ፣ ባለድርሻ አካላትና ረጂ ድርጅቶች ለተማሪዎች ስኬት ድጋፍ እንዲያደርጉ ጥሪያቸውን አሰምተዋል።
የመንግስት አካላት ሁሉ የማያውቁት አሉ። ብዙ የተደበቁ ልጆቻችን ወይ ወንድሞች እህቶቻችን አሉ። አንዳንዴ መጥቶ ቢጎበኙት የት ነው ያሉት? ብዙ በየቤቱ ሄደን ቅስቀሳ ብናረግ ብዙ ያልተማሩ ወላጆቻችን አሉ። በ special need የሰነጠሉ በአካባቢ ወይ በአማራ ክልል ወገኖቻችን አሉ። ይህ ነገር እርግማን እንዳልሆነ በተለያየ በመድኃኒት በተለያየ ክስተቶች እንደሚከሰትና ስጦታዎች እንደሆኑ ቢያስረዷቸው ወደዚህ ትምህርት ቤት ቢያመጧቸው ከአይናማ ወይም ከጉዳት አልባ ተማሪ እኩል ሆነው አገራቸውን እንደሚመሩና ራሳቸውን ቤተሰቦቻቸውን እንደሚመሩ እርግጠኛም ነኝ።
ሊረዱን የሚፈልጉ ሰዎች ይጎብኙንና እነሱ የሚችሉትን የሚፈልጉትን የእኛንም ጎደሎ አይተው መጥተው ጎብኝተው እገዛ ቢያደርጉልን ጥሩ ነገር ነው። እነሱ ካገዙን ይሄ የምታየው physical facility በጣም በርካታ ተማሪዎችን ህጻናትን ማሳደግ ይችላል አቅም ከተገኘ። ስለዚህ ሰዎች፣ ድርጅቶች ወይም ባለሀብቶች ግቢው መጥተው ግቢውን ቢጎበኙት ቢያዩትና ያለንን ችግር ያለንን ጎደሎ የአቅማቸውን ያህል ቢሞሉልን እኛም ደግሞ አገልግሎታችን ሰፋ ማድረግ እንችላለን ማለት ነው።
ትምህርትን ነው እያሳለጡ ያሉ፣ ተደራሽነቱን ነው address አድርገው እየሰሩ ያሉ። ከዛ አንጻር በየትኛውም አይነት ተቋም እንዳለን እገዛና ትብብር የምንሰራበት ሆኖ ይሄ ደግሞ ለየት ባለ ሁኔታ በዙሪያውና በአቅራቢያው ያሉ አይነ ስውራንን የሚረዳ የሚደግፍና ለቁም ነገር የሚያበቃ ተቋም ነው። ዘንድ እዚህ ተቋም ላይ ጋር ያለን ትስስርና አሰራር ከሌሎች በተሻለ ሁኔታ ለማድረግ እየሰራን ያለ ነው። እንደ management ም መጽሐፍት አሁን የግል ተቋማት አብዛኞቹ በክፍያ ስርዓት ነው የሚሄዱት። እነዚህኞቹ ግን እየሰሩት ያለው ነገር ትልቅ ሰው ተኮር ተግባር ስለሆነ ከዛ ዘል ብለን መጽሐፍ ተደራሽ እንዲሆኑ ለማድረግ ነው እየሞከርን ያለው። እሱ ብቻ የለም፣ ከሌሎች ተቋማት የሚመጣውንም ነገር ወደ እነሱ እንዲመጣ በአሰራር የሚጠቀሙበት የሚስተናገዱበትና ግብዓቶቻቸውን የሚያሟሉበትን ነገር በስርዓተ ትምህርት ቡድኑ በኩል ለመጠየቅ እየተሞከረ ነው። ራሱን የቻለ focal ም አለና ዘንድ እንደዚህ አይነት ነገሮች የሚሻሻሉትና የሚስተካከሉት ለቤተሰብ ሸክም መሆናቸው የሚቀረው ከትምህርት ጋር ሲገናኙ፣ ትምህርት ሲያውቁ፣ ራሳቸው መረዳት መገንዘብና መደገፍ በሚችሉበት አግባብ መማር ሲችሉ ስለሆነ ሁሉም በየደረጃው ያለው አካል እነዚህን ህጻናት ማስተማር ሀገርን መርዳት፣ ህጻናቱን መርዳትና በዚህ ደረጃ ያለ የህብረተሰብ ክፍልን ተጠቃሚ ማድረግ እንደሆነ አስቦ በጋራ አብረን እንድንሰራ ጥሪ አቀርባለሁ። አመሰግናለሁ።
ውጤታማነትና ስኬታማነትን ለመጎናጸፍ የሚተጉ የልዩ ፍላጎት ተማሪዎችን ሕይወት ብሩህ ለማድረግ ሰብአዊነት ትልቅ ድርሻ ያለው በመሆኑ ሁሉም የድርሻውን እንዲወጣ የእኛም መልእክት ነው። ሰላም።
በአጠቃላይ አንድን ዜማ።